ሰላም ተመልካቾቻችን፣ እንዴት ሰነበታችሁ? በእኛ ፈንታችን ተጀምሯል። ለዛሬ እንግዳ አድርገን የጋበዝንላችሁ አንድ ባለሙያ ነው። ይህም ባለሙያ እንግዲህ ከ80 በላይ የሚሆኑ የፊልም ማጀቢያዎችም ወይም film score ኦች የሚባሉትን በርከት ያሉ የሰራ ነው። ውልደትና እድገቱ እዚሁ አዲስ አበባ ፈረንሳይ አካባቢ ነው። ከአስር አለቃ አባቱ ፈለቀ ታፈሰና እንዲሁም ደግሞ ከእናቱ ከወይዘሮ ሌዲ ለገሰ በ1974 ዓ.ም ፈረንሳይ አካባቢ ነው ተወልዶ ያደገው። የአንደኛ የሁለተኛ ደረጃ ትምህርቱንም እዛው አካባቢ ነው ያጠናቀቀው። የከፍተኛ ትምህርቱን በ computer science የመጀመሪያ ዲግሪውን አግኝቷል። ከዛም በኋላ እንግዲህ ወደ አዲስ አበባ ዩኒቨርሲቲ በማምራት በጋዜጠኝነትና ኮሚኒኬሽን በሰርተፍኬት ተመርቋል። የዛሬው እንግዳችን እንግዲህ ለቤተሰቡ አራተኛ ልጅ የሆነው የሙዚቃ አቀናባሪው ታደለ ፈለቀ እዚህ ስቱዲዮአችን ይገኛል። ከእሱ ጋር የምናደርገውን ቆይታ ነው እንግዲህ ወደ እናንተ የምናደርሰው። በያላችሁበት ጥሩ ጊዜ እንዲሆንላችሁ እንመኛለን። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የምቆየው ትዝብት አሰፋ ከመላ ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነው። በያላችሁበት ጥሩ ጊዜ ይሆንላችሁ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ጥሪያችን አክብረህ እዚህ ስቱዲዮአችን ስለተገኘ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁኝ።
ከረጅም ጊዜ በኋላ ሚዲያ ላይ ምናምን አናይህም።
እውነት ነው።
ምንድን ነው ምክንያት?
ያው እንግዲህ የስቱዲዮ ሰው ስቱዲዮ ነው የሚውለው። በዚህ ምክንያት ሊሆን ይችላል እንግዲህ።
ዝምተኛ ነው፣ እንደዚህ ራሱን ወጥቶ አይገልጽም። ለሚዲያዎችም ደግሞ ትንሽ ደበቅ ደበቅ ማለት ነው እንጂ ወጥቶ ራሱን አይገልጽም ይላሉ። እንደው ከምን ይሆን?
እኔ ስራዎቼ ናቸው የሚገልጹኝ። ወጥቼ ብዙ ብዙ አይመቸኝም እንደዚህ አይነት ነገር፣ ግን በተገኘው አጋጣሚ ራሴን የምገልጽበትም አጋጣሚ አለው።
እስኪ ወደ ስራዎች እንምጣ። እንግዲህ ታደለ ማን ነው ተብሎ ብዙ ሰዎች ከፊልም ጀርባ ያሉ ሰዎች አይታወቁም። Screen ላይ የሚወጡትን ሁሌ የምናያቸውን ነው። አንተ ደግሞ እንግዲህ ባለኝ መረጃ መሰረት ከ80 ከ90 በላይ የሚሆኑ የፊልም ማጀቢያዎችን፣ ዶክመንተሪዎችን ሰርተሃል፣ የማስታወቂያዎችንም ጨምሮ። እስኪ ስለ ስራዎች እናንሳ። ምናልባት ካላሳሳትኩ እንግዲህ ከዛም በላይ ሰርተህ ከሆነ እስቲ አጫውተን፣ ምን ያህል ስራዎችን ሰራ?
በእርግጥ ቁጥራቸውን እንዲህ ወደ 80 ምናምን ይደርሳል ፊልሙ ብቻ ማለት ነው። ከዛ ውጭ ዶክመንተሪም አለ፣ በጣም ብዙ ነው። ይሄም ከ50 ከ60 በላይ ሊሆን ይችላል። የተከታታይ ቴሌቪዥን ድራማዎች አሉ በጣም የሚታወቁ። ለምሳሌ በቅርብ ጊዜ እረኛዬ የሚባለው የኔ ስራ ነው። ሞጋቾች የሚባል ድራማ፣ ደርሶ መልስ፣ ምን ልታዘዝ፣ አሁን ደግሞ ዲኤስቲቪ ላይ ያሉ ብዙ ድራማዎች አሉ እና አስኳላ ምናምን የመሳሰሉ ድራማዎቹ ብቻ በጣም በርካታ ናቸው። ከዛ ውጭ ደግሞ normally ደግሞ የሙዚቃዎች አሉ። እነሱንም አቀናብሬ ያለው የምታወቀው በእርግጥ ከዚህ ከፊልም ጀርባ ያሉ ሙዚቃዎች ላይ ቢሆንም እንደዚሁ በጣም ብዙ ሙዚቃዎችንም አቀናብሬ ያለው መዝሙሮች፣ በተለይ ማህበራዊ ጉዳዮችን የሚያነሱ በጣም በርካታ መዝሙሮች፣ የተለያዩ ይሄ day ዎች ሲከበሩ የእናቶች ቀን ሊሆን ይችላል፣ በመንግስት እንደዚህ የሚከበሩ በዓላት ቀናቶች ሊሆኑ ይችላሉ። እነሱን በተመለከተ ደግሞ የሰራኋቸው በጣም በርካታ መዝሙሮች አሉና ቁጥራቸውን በእርግጥ አላቅም፣ ግን በጣም በርካታ ፊልሞችን በጭስ ተደብቄ፣ አዲናስ፣ ሰኔ 30፣ የጉማ award ደግሞ አሸናፊ የሆንኩበት የነገን አልወልድም የመሳሰሉ በጣም በርካታ ፊልሞችን ሰርቻለሁ። ቁጥራቸውን በእርግጥ ይሄ specify ማድረግ አልችልም፣ ምክንያቱም አንዳንድ ጊዜ ትንሽ ማስተዋጽኦ ያበረክትኩባቸው ፊልሞችም አሉ። ሙሉውን ደግሞ አስተዋጽኦ ግን ያው ስራ ስለሆነ እሱም መጠቀስ አለበት። አንዳንድ ጊዜ የሰራኋቸውንም ደግሞ ስራዎች ወስደው የራሳቸውን አድርገው ፊልሞች ላይ የሚያወጧቸውም አጋጣሚዎች አሉ። So እነሱ ከተቆጠሩ ከ80 ከ90 በላይ ሊሆኑ ይችላሉ እና በጣም ብቻ እውነት ለመናገር እኔ ያልሰራሁለት ተቋም አለ ማለት አይቻልም።
የፊልም ስራዎች ብቻ።
ባንኮቹ ውስጥ፣ ኢንሹራንሶች ውስጥ፣ እንደዚህ normally የራሳቸውን የሚያስተዋውቁ ድርጅቶች ውስጥ በጣም ከትንሽ አንስቶ እስከ ትልቅ ድርጅት ውስጥ ድረስ ያልሰራሁላቸው የለም። በማስታወቂያ ደረጃ ቁጥራቸው በጣም በርካታ ናቸው።
የመገናኛ ብዙኃን ስራዎችንም በርከት ያሉ ትሰራለህ። በተለይ የፋና ላምሮት እንግዲህ መግቢያው ያንተ ነው።
ፋና ላምሮት ራሱ መግቢያ የኔ ነው። እንግዲህ ባንድ ውስጥም አንዱ ጓደኞቼን ሰብስቤ perform የማደርገው እኔ የኮኮብ ባንድ የሚባለው የኔ ባንድ ነኝ እና የጓደኞቼ form ያደረግነው ነው። እሱ ላይ ያለው የመግቢያ ሙዚቃ የኔ ነው። ዋልታ ብትሄጂ የሰበር ዜና ሙዚቃው፣ የዜና መግቢያ ሙዚቃ የኔ ናቸው። እዚህም I think ማብሪክ የሚባል ፊልሞች ምናምን እሱ መግቢያው የኔ ነው። ስለዚህ የዩቲዩብ ቻናል መግቢያ ሙዚቃዎች፣ የዜና መግቢያ ሙዚቃዎች፣ የ transition ፋና ውስጥ አካባቢ የቅዳሜ ዜና መጽሔት በጣም በርካታ ናቸው።
የኢቢኤስም ያንተ ስራ ነው።
ኢቢኤስ እሁድን በኢቢኤስ የኔ ነው። ቅዳሜን በኢቢኤስ የኔ ነው። በጣም በርካታ ናቸው እውነት ለመናገር።
ወደ ሽልማቶች ወይ ወደ እውቅናዎች እንምጣ እስቲ። ምን ምን እውቅናዎችን አገኘ? የአራተኛው የጉማ award ም አሸናፊ እንደነበርክ እናውቃለን። ከዛስ ባለፈ እሱንም አያይዘ እስኪ።
እንግዲህ የጉማ award I think ስድስት ወይ ሰባት ጊዜ ተካሂዷል። Almost በአምስቱ ወይም በስድስቱ መጨረሻ ላይ ከሚደርሱት ሶስት አራት nominee ዎች ውስጥ እካተታለሁ ብዙ ጊዜ። እና በአራተኛው ጉማ award ላይ የነገን አልወልድም የሚል ፊልም አለ። በበርካታ እንትን እጩ ነው የነበረ ነው። So ምርጥ score በሚለው የጉማ award ወስጃለሁኝ ማለት ነው። እንደዚሁ ቅድም እንዳልኩሽ በማህበራዊ ጉዳዮችን በሚያወሱ ደግሞ መዝሙሮች ምናምን አቢሲኒያ award የሚባል እንደዚሁ ሽልማት ወስጃለሁ። ፋና ራሱ በየጊዜው የመግቢያውን ሙዚቃ በተመለከተ ዶክመንተሪዎች ላይ ምናምን እንደዚህ የተለያዩ ሽልማቶችን ምናምን ወስጃለሁ።
ለዛሬ እንግዲህ የሚጠይቁ ሶስት ጠያቂዎች አሉ፣ ጓደኞች፣ ቤተሰቦችን ጨምሮና እነማን ናቸው፣ ምን ጠየቁ የሚለውን አብረን የምንከታተለው። በመጀመሪያ ደረጃ እንግዲህ ማን የጠየቀ፣ ምን ምን ጥያቄዎችን አነሳ የሚለውን አብረን የምናየው። ወደ መጀመሪያው ጠያቂያችን እንሂድ።
ታዴ፣ ያው ድሮ ጎን ለጎን ሆነን ብዙ ነገር ተጠያይቀናል። ዛሬ ግን በቴሌቪዥን ነው የመጣሁት። ኢትዮጵያ ቴሌቪዥን ላይ የማያቸው ትልልቅ ድራማዎች ላይ መግቢያዎቹ ያንተ ሙዚቃዎች ናቸው። ሙዚቃዎቹ ደግሞ ባህላዊና ዘመናዊ ተቀላቅለው የተሰሩ ናቸው እና ድሮ በልጅነቴ የማውቃቸው ሙዚቃዎች የሚመስል ስሜት አለው እና እነሱን እንዴት ነው የምትፈጥራቸው? ሁለተኛው ጥያቄ ደግሞ በአንድ ወቅት አሜሪካን ሀገር ነበርክ። አጭር ኮርሶችን አልወሰድክም ወይ በፊልም score ላይ? ታደለ በደንብ ካላዩ በስተቀረ አንተን ማወቅ በጣም ይከብዳል። አንዳንድ ጊዜ እንደዚህ በ family ውስጥ እንደው እኔ ጋር እምቢ ብለኸኛል፣ በቤተሰብ አሁን በባለቤትህ ላይ እንደዚህ ግልጽ ሆነ የምትናገረው ነገር አለ። ለእኔ ምንም ሙዚቃ በምንሰራበት ጊዜ ሁሉ እንጨቃጨቃለን፣ ግን አትነግረኝም። ዝም ነው። በዝምታ ውስጥ መልስ አገኛለሁ የራሴ። ይህንን ነገር ይዘህ ቤተሰቦች ጋር ሄደህ ያንኑ ባህሪ ነው የምታሳየው ወይንስ እዛ ያለው ባህሪና እኛ ጋር ያለው ባህሪ የተለየ ነው? በጣም ታደለ ፈሪ ነው። ፈሪ ነው ስልህ የጀግንነት የምናምናል መድረክ በጣም ፈሪ ነው። በአንድ ወቅት ላይ ራስህም የምታውቀው ለመጀመሪያ ጊዜ ወደ ህዝብ የቀረብክ ጊዜ keyboard ተጫወት ተብለህ ከመፍራት የተነሳ ሰውነት ተንቀጥቅጦ ተንሸራቶ ሁሉ ወድቃል። ዋ ምናምን ረጭተን አይደለ ያነሳን፣ አታስታውስም? አሁንስ ያለ ስሜት ምንድን ነው? ያ እንትን ተቀይሯል። አሁን ማለት መድረክን ደፍረዋል ወይ? የኔ ትልልቅ እምላቸው ከህዝብ ጋር ካገናኙ ሙዚቃዎች አንዱ አንተን arrange ያደረክልኝ እና ሙዚቃ በምንሰራበት ጊዜ አልበምም አለን። ሙዚቃ በምትሰራበት ጊዜ በተቀባይ choir አብረኸኝ ስትሰራ አውቃለሁ። ድምፅ ጥሩ ነው። እጅህ ላይ ነው ያለው ሙዚቃው፣ አጠገብህ ነው። አጠገብህ ሙዚቃው እያለ የውስጥ ስሜትህን ለመግለጽ ለምንድን ነው ያልቻልከውም? አንድ ዘፈንም ቢሆን እስቲ እኔ እንደዚህ ነኝ፣ ይህንን ዘፈን እስቲ ስሙልኝ፣ ከሆነ ይሆናል፣ ካልሆነ ደግሞ ወደ keyboard ኡ እመጣለሁ ብለህ እንኳን ራስህን የፈተሽክበት ሙዚቃ የለም። እስካሁን ድረስ ታደለ ዘፈነ ሲባል አልሰማም። ባስታውስህ ራሱ አንድ የደቡብ ዘፈን ጡማ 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 የሚል እሱ ላይ እኮ ብዙዎቹን ነገሮች ተቀባይ የሰራው አንተ ነህ። ድምፅህንም አውቀዋለሁ። ያ ድምፅ ለምንድን ነው ወደ ህዝብ ያልመጣው? ምንድን ነው? የ confidence ችግር ነው ወይንስ ዝም ብለህ ለራስህ ስሜት ነው የምትሰራው? ስለዚህ አንድ ሙዚቃ ሰርተህ ወደ ህዝብ ብታመጣው ዜማም ትሰራለህ እኮ አውቃለሁ፣ ዜማም እንደምትሰራ አንዳንድ ጊዜ ከኔ ጋር የኔን ዘፈኖች ስናስተካክልም አውቃለሁ። ስለዚህ አንድ ዘፈን ለማቅረብ ሀሳብ የለህም? አሁን ብዙ ድፍረት እኮ አለ። በጣም ብዙ ልጆች እኮ መጥተው ሲሰሩ እናያለን። ይሆናል ወይ አይሆንም ይሆናል። አሁን ባለንበት ሁኔታ እንኳን ትፈራለህ። አውጣ አንድ ዘፈን። አንድ ሌላ ጥያቄ ያለኝ፣ ይሁን አፍሪካ ሀገር ሄዳችሁ ነበር። ያው እዛ ስትሄዱ ማታውቁት አካባቢ ነው የወሰዷችሁ ይመስለኛል። እና መንገድም ብዙ ነበረው ምናምን ብለህ የነገርከኛል። እና ስትመጣ ሳገኝ ከመሬት ውስጥ የወጣችሁ ነው የምትመስሉት። እንኳን አፍሪካ ሀገር እኔ እንጃ ቆፍሮ የቀበሯችሁ ነው የሚመስለው። በጣም ጥሩ አልነበርክም ምናምን እና ስለ እሱ ታሪክ እስቲ ትንሽ በደንብ ማብራሪያ ሰጥተህ ብታጫውተኝ።
ተመለስን። እንግዲህ የጥላሁን ጥያቄዎች እነዚህ ነበሩ።
በጣም ብዙ ናቸው።
ጽፌላለሁ፣ ይዤላለሁ።
Okay.
እንደው ከመጨረሻው ጥያቄ እንነሳ።
Okay.
አፍሪካ ሀገር ሄዳችሁ የሚለው ነበር። እኔ ራሱ ገርሞኝ የሰማሁት ነበር። ከመሬት ውስጥ የወጣችሁ ነበር የምትመስሉት፣ ምን ገጥሟችሁ ነው ብለዋል።
እውነት ማለት እሱ አጋጣሚ እንደው ፊልምም ቢሆን በጣም በጣም የሚያዝናና ነገር አለው። በእርግጥ በወቅቱ እኛ ብዙ ነገር ፈተናም ቢሆንብንም ለሌሎች ትምህርት ምናምን ሊሰጥ ይችላል። ምክንያቱም ከሀገር ስትወጪ ሁልጊዜ እኛ የ mental setup ኣችን በቃ የተሻለ ነገር እንደሚገጥመን፣ ወደ ተሻለ ዓለም እንደምንሄድ አድርገን ነው የምናስበው። እና ይሄ የሆነው የሆነ ወቅት ላይ ቻድ የሚባል ሀገር፣ እንግዲህ ብዙ የአፍሪካ ሀገሮችን ከነከተሞቻቸው እናውቃለን በትምህርት ቤት ምናምን፣ እና በአጋጣሚ ግን ስለ ቻድ ብዙ አይወራም። እና ቻድ የምትባለው ሀገር ከተማዋ ኢንጃሚና መሆኑን ያወቅኩት ልሄድ process ኡ ሲጀመር ነው። እና የሚሳካም አልመሰለኝም። የምንሄደው perform ለማድረግ ነው ሙዚቃ፣ እና የምትሰሩት ቤተ መንግስት ውስጥ ነው ፕሬዚዳንቱ ጋር፣ so more of enjoyment ምናምን ያለው ነገር ነው ምናምን ተብሎ inform ስለተደረገ በዛ መሰረት ነው የተቃኘው አእምሯችን ማለት ነው። So ልንሄድ አንድ ቀን ሲቀረን ነው የተነገረን ያወቅኩት። ማታ፣ ጠዋት ልንበር ማታ ነው የተነገረኝ። ስለዚህ ብዙ ጊዜ እኔ ወደ ውጭ ሀገር ምናምን ሲሄድ ስለሚሄድበት ሀገር information ወስዳለሁ እና ጊዜ ስላልነበረኝ በቃ ከተማዋ ኢንጃሚና መሆኗን አውቄ ምናምን ብዙም ሌላ ነገር እንትን ሳልል መሄጃ የደረሰ ጠዋት በረራ ነበር ሄድን። So ስንሄድ ያገኘነው ነገር ያ አልነበረም። So ከተማ ውስጥ አረፍን። So የሆነ ቤት ነገር ሰጡና እንደ አረቢያን መጅሊስ የሚመስል ነገር እና ብርድ ልብስ ምናምን ተወረወረልን ማለት ነው። So ጠዋት ነው ወደምትሰሩበት ቦታ ምናምን የምትሄዱት ተባልን። ስምንት ወንድ ስምንት ሴት ነው የነበርነው እና ስምንቱ ሴቶች በጣም ቆንጆ ተመርጠው ዳንስ እንትን የሚሉ የሚዘፍኑ ምናምን ተመርጠው ምናምን ማለት ነው። So ጠዋት በ long base መኪና ምናምን መጣ። So ሄድን ማለት ነው። ተጀመረ ማለት ነው መጓዝ። 8 ሰዓት ከተጓዘ በኋላ መኪናው ወደ ዋናውን የአስፓልት ምናምን ስቶ ወደ አሸዋው ነው የሚገባው፣ ወደ በረሃው ማለት ነው። ከዛ በኋላ ደግሞ ሌላ 8 ሰዓት ማለት ነው። እና ሁለት መኪኖች ናቸው፣ ሴቶቹን የያዘ መኪናና እኛን የያዘ መኪና ማለት ነው። So መኪናውን የሚነዳው እንደዚህ ጠምጥሟል የሆነ ነገር፣ እንግሊዘኛ አይችልም። እኛ ደግሞ እንግሊዘኛ ነው የምናዋራው። በፍጹም ልንግባባ አልቻልንም። I think French እና የሆነ Arabic ነገር ምናምን አልተግባባንም የት እንደሚወስድና። እኛ የመሰለን በቃ እኛን ወንዶቹን አስወግደው ሴቶቹን እንግዲህ የሚፈልጉትን ነገር ሊያደርጉ ነው ብለን አሰብን ማለት ነው። ምክንያቱም በቃ በጣም ደከምን ማለት ነው። ከ14 ሰዓት ጉዞ በኋላ like ሌሊት midnight I think ይመስለኛል መዳረሻ ላይ የሆነ ከተማ ምናምን ደረስን። ከተማ አትዩም እና የሆነ ቤት ነው፣ በሩ ተከፈተ። ግቢው በእንትን በመትረየስ በምናምን በመኪና ላይ በተጠመዱ እንትኖች ተከቧል ማለት ነው። So ጀነሬተር ምናምን ይላል እና የሆነ ሁለት ክፍል ያለው በር መግቢያው አንድ የሆነ እንትን ይሰጡናል ማለት ነው። እዛ እንገባለን ማለት ነው። So እንደተለመደው ብርድ ልብስና ምናምን ምናምን ተሰጠን። So እዚህ ለአስራ ምናምን ቀን የምትቆዩት እዚህ ነው። So ማታ ማታ perform ታደርጋላችሁ ምናምን ተብሎ so ሳጣራ ይሄድ ነው የቻድ ፕሬዚደንት አሁን ቅርብ ጊዜ ተገደሉ መሰለኝ፣ ኤድሪስ ዴቢ ይባላሉ። የእሳቸው ወንድም ሳላ ዴቢ የሚባል አለ ደግሞ፣ so እሱ ደግሞ የራሱ ግዛት አለው ምናምን፣ ወደዛ ሄድ ነው ማለት ነው። So እዛ ውስጥ አስራ ምናምን ቀን ቆየን እና ስንሄድ የተነጋገርንበት ክፍያ አለ በዶላር ማለት ነው። So የወሰዱን ሰዎች ነው እዚህ ክፍያ ላይ አይደለም focus ማድረግ አለባችሁ፣ ከፍተኛ የሆነ ሽልማት አለ፣ so ህይወታችሁን ሊቀይር ይችላል ምናምን ተብለን እንሄድ ነው። እና በቃ ስለዚህ ሁሉም እያሰበ በቃ የሚመጣውን ነገር እና በጣም ታመምን ማለት ነው። አንደኛ ምግቡ አልተስማማንም። በጣም ዝንብ ያስቸግረን ነበረ ማለት በቃ ሌላ ዓለም ላይ ነው። በቃ ከኢትዮጵያ ውስጥ ግማሽ ነው የሚመጣው by the way ማለት ነው። በጣም ተሰቃየን፣ suffer አደረግን።
14 ቀን።
14 ቀን ማለት ነው። እና ታመምን ምናምን እና የሚገርምሽ ማታ perform የምናደርገውና ሰውየው እንደዚህ ፊት ለፊት አናየው፣ ከሆነ ቦታ ነው የሚወጣው እና ይመጣና እንደዚህ የተጠረዘ ብር ማለት ነው እላያችን ላይ እንደዚህ ይነሰንስብናል ማለት ነው። So ሌሎቹም የካቢኔ አባሎች ምናምን ምናምን አሉ እና ይመጡና በጣም ብዙ ብር ነው እላያችን ላይ የሚነሰንሱ ማለት እንደውም መልቀም ማለት እየሰራን ስለሆነ ለቃሚ ቀጠርን ከዛው ዝም ብለን እና ትልቅ ሻንጣ ትልቅ ሳምሶናይት ይሄ ወደ ውጭ ምናምን trip stage በሱ ነው የሞላው ማለት ነው፣ ብሩ ማለት ነው።
እሺ።
So በአብዛኛው ሰው አስተሳሰብ ውስጥ በቃ ከኢትዮጵያ ማይሻል ብር የለም። ይሄ እንኳን በሁለት በሁለት ብር፣ በሶስት ሶስት ብር ቢመነዘር አባዝተ ነው በጣም በጣም ብዙ ብር ደረሰን ማለት ነው።
እያላችሁ አባዛችሁት።
እና ግማሹ ቤት እገዛለሁ ይላል፣ ግማሹ መኪና እገዛለሁ ምናምን ይላል። የምሬን ነው የምልሽ። እና by the way ጫማ ማድረግ አትችይም፣ አሸዋ ነው፣ ሸበጥ ምናምን ነው የምታደርጊው፣ እግርሽ ድረስ ነው አሸዋ ማለት ነው። እና ምንም ይሄ እዚህ ለምደሽ በጣም ይከብድሻል ኑሮ እዛ ምናምን። እና መጀመሪያ አካባቢ ወጥቼ ሳይ የምሬን ነው የምልሽ፣ ለምሳሌ አንደኛ A፣ አንደኛ B፣ አንደኛ C ግንብ የሌለው ትምህርት ቤት ነው። በዚህ በኩል ሁለተኛ A፣ ሁለተኛ B ምናምን፣ መሀል ላይ የስጋ ገበያ አለ። ስጋ ምናምን ይቻላል ገበያ ልም ያለ በቃ የደራ ገበያ ማለት ነው። እና እንትናቸው በጣም ይገርመኛል፣ ይሄ አኗኗር style ኣቸው ማለት ነው። በጣም ገርሞኛል። እና ሌሞ አልኩትና lemon ማለት ነው ለሆዳችን ለጓደኞቼ እንትን ለማለት እና 500 የነሱን ድፍን ብር አውጥቼ ሰጠሁት ማለት ነው።
ብር
So እንግዲህ እንደ ኢትዮጵያኛ 400 ምናምን ይመለስልኛል ምናምን ብለሽ ነው የምታስቢው።
ይመለሳል።
እና የሆነ በቃ ሎሚ አትይም፣ በጣም የዚህ የምንወረውረው አይነት የተበላሸ አይነት ሎሚ ነው የሰጠኝ። ያው ተቀበልኩትና መልስ ጠብቅ ምናምን ቆየብኝ ማለት ነው። ሌላ የሚገዛ ሰው ለምንድን ነው ይሄ ሰውዬ መልስ አይሰጠኝም? ይዘ ችሏል ነገር አይነት ነገር አለኝ ማለት ነው። So የ500 እንትን በቃ ሎሚ እንኳን አዎ በቃ ሁለት ሶስት ነው የሰጠኝ actually።
ሎሚ ነው የሚገዛው፣ አንድ ፍሬ ሎሚ። የሚገርም ነው።
እና በጣም ደነገጥኩኝ። ምክንያቱም እዛ ጋር በሻንጣ የታጨቀው ብር ምንድን ነው ምናምን ብዬ በጣም እየሮጥኩ መጣሁኝና ለጓደኞቼ ነገርኩ እና እኔ ከሰዎቹ ጋር እየተነጋገርኩ ሂሳብ እንድተሳሰብ delegate የተደረግኩ ሰው ነኝ። So እንደዚህ ኧረ ይሄ ገንዘብ ችግር ሳይኖርበት አይቀርም ምናምን ምናምን ስላቸው በቃ እኔ የተመሳጠርኩ አይነት ነገር ምናምን የመሰላቸውና ትንሽ ተቆጡ። So ሂዱና ውጡና አጣሩ ምናምን። ዞሮ ዞሮ ምንድን ነው ታመንም ምናምን መጨረሻ ላይ ብሩ ከኛ በዶላር ከተከፈለ ውጪ ለዛ ሁሉ ሰው 70 70 ዶላር ነው የደረሰው።
$70።
70 የአሜሪካን ዶላር ማለት ነው።
የሚገርም ነው።
ስትመነዝሪ በዛ ወቅቱ 1000 ምናምን ብር ምናምን ሊሆን ይችላል። እና አስበሽዋል መኪና ለመግዛት ቤት ለመግዛት የምናስብ የነበረን ሰዎች ማለት ነው።
ያስብ የነበረ የሚገርም ነው።
እና ሁል ጊዜ ከኢትዮጵያ ሲወጣ ሁሉም ነገር ሚጥሚጣ by the way አንዲት ልጅ ምን እንደታያት አናውቅም። ሚጥሚጣ ይዛለች፣ ግማሽ ኪሎ ሚጥሚጣ። እና እነሱ የሚሰጡ ምግብ ውስጥ ሚጥሚጣውን እየቀላቀልን ወደኛ taste ለማምጣት እየሞከርን ነው። መጨረሻ ላይ ላስቲኩ ሁላ አልቆ የሚጥሚጣው እንደዚህ እና በጣም ስመጣ ያው ጥላውን አግኝቶኝ ስለነበረ
ያንን ነው ያነሳው እንደገጠመኝ አድርጎ።
አዎ፣ እና በጣም አልተስማም ብዙዎቻችን ምናምን እንትን አላልንም።
የሚገርም ነው። እንደ ወደ መጀመሪያው ጥያቄ ደግሞ እንሂድ። መጀመሪያ ላይ ያነሳው በተለይ ያንተን ስራዎች ያነሳል። ዘመናዊና ባህላዊ እየቀላቀልክ የምትሰራውን እንዴት ታመጣችኋለህ እነዛን ነገሮች ብለዋል።
እሺ by the way clear ለመሆን በተለይ እዚህ አሁን ስለ አቢሲኒያ ምናምን ሲወራ የድሮ አቢሲኒያ አቢሲኒያ የሚለውን እኔ አልሰራሁም። እኔም የዛን ጊዜ ማለት ሙዚቃ ውስጥም I think ከዛ በኋላ በተለይ ከጋሽ ውብሸት ወርቅ አለማው ጋር በርካታ የሆኑ ማስታወቂያዎችን እንሰራ ስለነበር የአቢሲኒያ ማስታወቂያዎችን የማጀቡ ሂደት በእኔ እንትን ውስጥ ስለነበረ background ነው እንጂ ምናልባት ሰው ያኛውን ሙዚቃ እንዳይመስለው ብዬ ነው። ይሄ ረጅም ዘመን የተሻገረው አቢሲኒያ የሚለው ሙዚቃ እሱ አይደለም የኔ ስራ። እሱን clear ለመሆን ከዛ ውጭ አሁን ወደ ጠየቅሽኝ ነገር ስመጣ እንግዲህ እኔ ስጀምር የጀመርኩት ክራር በመጫወት ነው። ማለት ራሴን ጓደኞቼን ምናምን እየጠየቅኩኝ ክራር መጫወት፣ ዋሽንት መጫወት ነው የጀመርኩትና አንዳንድ ጊዜ ቁጭ ብዬ ምን አስባለሁ፣ የፈለግሽ ጊታርን ለምሳሌ ወይም ፒያኖን እንደፈለግሽ ብትጫወጪ ባለቤት አለው፣ ይህንን የሰሩት ሰዎች አሉና ብዙም እንትን ላትይ ትችያለሽ፣ ብዙም ላትደነቂ ትችያለሽ። ምክንያቱም እኛ የመጣንበት መንገድ አለ፣ ያደግንበት እየተቃኘንበት አስተሳሰብ ሙዚቃ እያዳመጥን የመጣንበት መንገድ አለ። So እዚህ ውስጥ የሆነ ባህላዊ instrument ኦችን ብታካትቺ እና የሆነ ሁለቱን አዳቅለሽ የሆነ ነገር form ማድረግ ብትችይ ግን በጣም የተሻለ ነገር እና ይህንንም በአጋጣሚ አየሁት። ሰዎች perform ስናደርግ ከ keyboard ጋር ክራር ስንቀላቅል ወይ ዋሽንት ምናምን በጣም impressed ይሆናሉ። እና so ለምንድን ነው ፊልሞቻችንም ላይ ምናምን እንደዚህ የባህላዊ instrument ኦች ብንሰራ ብናካትት የተሻለ color ያመጣል፣ plus ደግሞ ለመስማትም የተሻለ ይሆናል በሚል አስተሳሰብ ነው። ከዛ በኋላ በደንብ የምሰራቸው ስራዎች ውስጥ typically የ traditional instrument ኦችን አካትታለሁ በአብዛኛው ማለት ነው። So ከዚህ በመነሳት ነው።
መነሻ ያ ነው። ጥላሁን ተመልሶለታል ብዬ አስባለሁ። ሌላው ደግሞ ብዙ ጊዜ ጉዞዎችን ያነሳል። አሜሪካን ሀገር ብዙ ጊዜ ትሄዳለህ። አጫጭር የሙዚቃ ስልጠናዎችን ወስደህ ታውቃለህ ወይ ብለዋል።
እኔ እወስዳለሁ። የሚገርምሽ ነገር ኮርስ እወስዳለሁ። በጣም ብዙ ጊዜ ነው የምፈጀው። እዛ እንግዲህ የኢንተርኔት infrastructure ኡም በጣም እንትን ነው። So ረጅም ጊዜን የምፈጀው ትምህርቶችን በመውሰድ ነው። ኦንላይን ኮርሶችን በመውሰድ፣ ስለ ፊልም scoring የተጻፉ የተሰሩ ነገሮችን በማንበብ ነው ጊዜን የምወስደውና ምንም በዚህ ጉዳይ ማልደራደር ነው። ራሴን upgrade ለማድረግ ሁል ጊዜ ጥራለሁ ለማለት ነው። ስለዚህ እንወስዳለን።
መልካም። ሌላኛው የነበረው ደግሞ በተለይ ታዲያ አንተን ለማያውቅ ሰው ከባድ ነው መግለጽ። ዝም ነው የምትለው፣ ከኛ አልፎ ከኔ ጋር ተወው ይላል። እንደውም ተጨቃጭቀን ብዙ ነገር አሳልፈናል። እንደ ቤተሰብ ባለቤት ጋር ሌሎቹም ጋር ትገልጻለህ ወይ ራስን ብለዋል።
I think ብዙ ሰዎች የሚያውቁኝ እኮ በተጫዋችነት በጣም ነው፣ ተጫዋች ነኝ ብዬ አስባለሁ። ግን ሰዎችን በጣም ይሄ pressure ባለው ነገር convince ማድረግ አልፈልግም። ይሄ እንዲያምኑልኝ አንድ ሰው ስለሆነ ነገር ነግረሽው ያንን ነገር የማይቀበልሽ ከሆነ በጉልበት አላደርገውም። በቃ ዝም ነው የምለው። የምታወቀው በዚህ ነው።
ሌላኛው ጥያቄው ደግሞ የነበረው በተለይ ገጠመኞችን ያነሳል።
እና
በሌላኛው መልኩ ያነሳው አንድ ጊዜ አለ ከፍርሃት የተነሳ መድረክ ላይ ወድቀህ ሁሉ ነበር፣ ውሃ አድርገን ምናምን ያነሳን ለመጀመሪያ ጊዜ መድረክ ላይ ስትወጣ ብለዋል። እስቲ እሱን ጊዜ አጫውተን፣ ምን ነበር?
ረጅም ጊዜ ነው ማለት ሙዚቃ ዝም ብለሽ መድረክ ላይ በአንድ ቀን ምናምን የምትለማመጂው አይነት ነገር አይደለም። ጊዜ ይፈጃል ማለት ሂደት ነው። አንዳንድ ጊዜ 100 ሰው 200 ሰው የተሰበሰበበት ቦታ ወጥተሽ መናገር፣ ራስሽን መግለጽ፣ ከዛም አልፈሽ ደግሞ perform ማድረግ ምናምን ሊከብድ ይችላል እንደ ጀማሪ ማለት ነው። So ይሄ በሙዚቃ ብቻ ሳይሆን ትምህርት ቤት ውስጥ ወጥታችሁ ራሳችሁን ግለጹ ምናምን ሲባል መናገሩን እየቻልኩኝ ግን በቃ የሰውን አይን እፈራ ስለነበር፣ plus ደግሞ ስህተቶች ሲመጡ ስህተቶቹን ቶሎ notice አድርጎ ከማሻሻል ይልቅ በተሳሳትኩትን ያን ነገር እያሰብኩኝ irritate ማድረግ ምናምን ችግር ነበረብኝ እና ይሄ በሂደት ነው።
ፍራቻ።
እና አንድ ጊዜ እየተሰራ ምናምን ተሳሳትኩኝ። ስህተቱን የሚያውቁት ሙዚቀኞቹ ናቸው እንጂ የሚያዳምጠው ሰው አያውቅም። ለምሳሌ በሙዚቃ chord ኦች ምናምን አሉ እና በጣም ከባድ ነው። By the way እኛ ከሚዘፈነው ጀርባ ደግሞ ሲሰራ በጣም ብዙ technical የሆኑ ነገሮች አሉ፣ እውቀት የሚጠይቁ አንድ ሰው ሙዚቃ ሲጫወት ማለት ነው። By the way የዛን ጊዜ በጣም fresh ነኝ፣ በጣም ትንሽ ልጅ ነኝ። እንደውም ሸፍን ተብዬ ነው፣ ይሄ ጥሩ ልጅ ነው ምናምን ተብሎ ዋናው keyboard ተጫዋች ሰርግ ምናምን አግኝቶ እኔ እስክመጣ ድረስ ሸፍንልኝ ብሎኝ ነው እንጂ ለዛ እንትንም በብቃት ኖሮኝ ምናምን አይደለም። So በቃ በድፍረት ምናምን ገባሁኝ ማለት ነው። So እየተጫወትኩ የሆነ ነገር ረገጥኩኝ ማለት ነው። So ያ የረገጥኩት ነገር ከቅኝት የወጣ ምናምን አይደለም፣ የቁጥሩ ነው የተሳሳተው። ገባሽ? So ሙዚቀኛው እንደዚህ bassist ኡ እንደዚህ ዞሮ ሲያይ እንደዚህ ከኋላ ነው የተጫወትኩ ያለሁትና ልቤ ማለት ነው እና ወደ ኋላ ተንሸራተትኩ ማለት ነው። በቃ ተንሸራተትኩ ምናምን እና I think ሙዚቃው ራሱ ምናምን ያለ ይመስለኛል። እና እንደዚህ እንደዚህ አይነት አጋጣሚዎች በተለይ አዎ እነኚህ ነገሮች የተቀረፉት በሂደት ነው።
ፍራቻ በጣም
አሁን ግን እንደዛ አይደለም። አሁን በደንብ በጣም ነው ማለት በድፍረት ብቻ ሳይሆን በደንብ በደንብ ነው።
ደፍረኸዋል። ሌላኛው ደግሞ የነበረው አንተ ድምፃዊም ጭምር ነህ አለ። እንግዲህ ልዩ ተሰጥኦ እንዳለ እኔም አላቅም ነበር። ትዘፍናለህ፣ ዜማም ግጥምም ትደርሳለህ። ለምንድን ነው ደፍረህ ወደ ህዝቡ ሙዚቃ ላወጣው ብሏል። ሁሉ ነገር እጅህ ላይ አይደለ ወይ?
ማለት አሁን የያዝኩት እኮ ሙያ በጣም ትልቅ ነገር ነው። ሁሉም ውስጥ ነገር ውስጥ ረግጠሽ ምናምን አይሆንም። ብቻ እንደውም አሁን የምሰራውን ስራ በደንብ ከራሴ አልፎ ሌሎች ሰዎችን በእውቀቴ ምናምን share እያደረግኩ አዳዲስ ሰዎች እንዲመጡ ባደርግ ጊዜም የለም እውነት ለመናገር ማለት ነው። እና ሁሉንም ነገር መሆን አይቻልም። በእርግጥ በተወሰኑ አጋጣሚዎች ለምሳሌ አልማዝ የሚባል ፊልም ላይ soundtrack ኡን ከዜማው አንስቶ ራሴም ተጫውቻለሁ ከሴት ጋር እየተቀባበልን ማለት ነው።
ድምፃዊነት ከተነሳ እስኪ ለተመልካችም እየተከታተሉን ስለሆነ የምትወደውን አንድ ሙዚቃ በልልን።
ኧረ እኔ ያው እንደ ዘመኑ ሙዚቀኛ ጉንፋን ይዞኛል።
ጉንፋን ይዞኝ እኔ እንኳን ይዞኛል።
ቢቃ እኔ አይ በጣም ይሄ የተጋነነ ምናምን አለ ጎዶሎ ነገር
እንደው ሞክርላቸው፣ የምትወደውን ሞክርላቸው። ተመልካቾች እየተከታተሉ ነው። እንግዲህ እስቲ ድምፃዊ ነው እንደዚህ ባለሙያዎች ከገለጹ እስቲ እንስማው ድምፅን ብለውሃል።
እስኪ በይ ፍረጂኝ ቅጣቴ አልበዛም ወይ አንቺንም ኑሮንም ማጣት ቀላል ወይ አላውቅም ነበረ በእኔው ግፍ መዋሌ። በቃ በእውነት አሪፍ ነው።
አጨብጭበናል። እንግዲህ ሌላው ደግሞ እንግዲህ ህዝቡ ይፈርዳል።
እንደ ነገሩ ያው
አዎ በጣም ቆንጆ ድምፅ አለ።
እንግዲህ የጥላሁን ጥያቄዎች እነዚህ ነበሩ።
Okay።
የጥላሁንም በዚያ በቃ።
እሺ።
ሁለተኛው ጥያቄያችን ማን ነው ማናት? እንደ እስካሁኖቹ አብረን እንመልከተው።
ታዲዬ እንግዲህ እንደ ቤት እንደምታቀኝ እንደ ባለቤት ሆኜ ሳይሆን እንደ ተመልካች ሆኜ ጥያቄዎችን ልጠይቅህ ነው የመጣሁት። ያው አንተ አታውቅም፣ surprise ነው። የመጀመሪያ ጥያቄ የሚሆነው በጣም ትለፋለህ፣ ጎበዝ ሰራተኛ ነህ፣ ቀንም ሌሊትም ትሰራለህ። አንዳንዴ ማለት ያለ እረፍት ያለ ማቋረጥ ነው የምትሰራው። ያ ነገር ሲደጋገም አይሰለችህም ወይ ነው የምለው። አንዳንድ ሰዎች አንድ ስራ ሰርተው በጣም ራሳቸውን ያወጣሉ። አንተ ደግሞ በርካታ ስራዎችን የሰራህ ሰው ነህ። ለምንድን ነው ራስህን በደንብ የማትገልጸው? ራስህን በደንብ የማታወጣው ለምንድን ነው? ከሰራሃቸው ስራዎች ውስጥ በጣም ደክሜበታለሁ የምትለውን እና በጣም የምትወደውን ስራህን ብትነግረን ደስ ይለኛል፣ ብትነግረኝ። ኮሜዲያን ነህ፣ እኔንም ልጆቼንም በጣም ታስቃለህ፣ ቤተሰብንም በጣም ታስቃለህ። ይሄንን ክህሎት ከየት አዳበርከው? ስትናደድ በጣም ዝም ነው የምትለው። ይሄ ነገር ደግሞ እጅግ በጣም ይጨንቃል። ለምንድን ነው ዝም የምትለው? ምንድን ነው የሚሰማ? በውስጥህ ለምን አትገልጽም? በመናገር ነው የምልህ።
ባለቤት ነበረች፣ አታውቅም ነበር እንግዲህ።
ይገርማል። መቼ ነው?
Surprise አድርገናል። እንዴት አገኘው?
እንደ ባለቤት ሳይሆን እኮ እንደ እንትን ነው የጠየቀችኝ እኮ።
ጥያቄ።
ከባባድ ጥያቄ ነው የጠየቀችኝ።
አይደለ?
ከባድ ሚዛን ነው።
እኛም ይሄን ብለን ነው። ወደ ጥያቄዎቿ እንምጣ። በተለይ በመጀመሪያ ላይ የምታነሳ የነበረው ጎበዝ ሰራተኛ ነህ፣ ቀንም ሌሊትም ትሰራለህ፣ ይሄ ነገር ሲደጋገም አይሰለችህም ወይ ብለሃለች።
ካልሰራሽ ምን መኖር አትችይም። እንደገና ቤተሰብ ሁለት ልጆች አሉኝ። ልጅም ከማግባቴም በፊት ምናምን በቃ በመስራት ነው የምታወቀው። የኔ ሀሳብ ምንድነው፣ አንድ ስራ ከጀመርኩኝ በቃ ካልጨረስኩት ነገ ሌላ ቀን ነው። ለምሳሌ አሁን ጠዋት ስራ ጀመርኩኝ፣ ቢቻለኝ በቃ ጨርሼ ማደር እፈልጋለሁ። So ያ ነገር በጣም እየተደጋገመ እየተደጋገመ መጣና ባህል የሆነ ማለት ነው። የምሰራው በ normal ሰዓት ነው የምሰራው። ለምሳሌ 2 ሰዓት 3 ሰዓት እገባለሁኝ፣ እስከ 7 ሰዓት እሰራለሁ። 7 ሰዓት ተኩል ደግሞ ምሳ በልቼ እመለሳለሁኝ ምናምን። ከዛ እስከ 12 ሰዓት ምናምን ነው የምሰራው ማለት ነው። በቂ ጊዜ ነው ይሄ ማለት የሆነ ነገር ለመስራት ማለት ነው። ግዴታ ማደር ምናምን አይጠበቅብኝም ማለት ነው። እና በጣም የምወደው ሙያ ስለሆነም ጭምር አይሰለቸኝም ማለት ነው።
እሺ፣ ሁለተኛው ጥያቄዋ ደግሞ የነበረው በተለይ ሰዎች ትንሽ ነገር ሰርተው ራሳቸውን ያወጣሉ፣ ይገልጻሉ። አንተ ደግሞ ብዙ ስራዎችን ሰርተህ አትገልጽም፣ ራስን አታወጣም። ይሄ ነገር እንዴት ታየዋለህ ብለሃል።
ልክ አሁን እንደናንተ ያሉ ሙያተኞች ናቸው። እኔ ሰርቻለሁ እወቁኝ ማለት አልችልም። ሰው የሚመለከታቸው ሰዎች፣ እዚህ ነገር ላይ የሚሰሩ ሰዎች ታደለ ፈለቀ እንደዚህ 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 አድርጓልና ሰዎች ሊያውቁት ይገባል፣ credit ሊሰጠው ይገባል ብለው ማለት ያለባቸው የሚመለከታቸው ሰዎች ናቸው። ሰዎች እውቅና የሚያገኙት ሰዎች ወደዋቸው ምናምን፣ እኛ ከኋላ ስለምንሰራ ብዙ ሰው አያውቀንም። በጣም ብዙ በርካታ ነገሮች ነው አስተዋጽኦ። እኔ ብቻ አይደለሁም by the way አሁን የተደበቅኩት ብዬ የማስበው፣ ሌሎች በየቤቱ በጣም ብዙ አስተዋጽኦ ያላቸው ሰዎች ተደብቀዋል። እና ሚዲያውም ሌሎችም ሰዎች ከዚህ ነገር ጀርባ ማን ያለው ብለው investigate አድርገው እነኛን ሰዎች ማውጣት አለባቸው። እኔ እረኛዬን እኔ ነኝ የሰራሁት፣ በጭስ ተደብቄ እኔ ነኝ የሰራሁት ምናምን ያልኩ እንትን ማለት አልችልም።
የሌላው ሚና ነው የሚወስነው።
የሌላ ሚና ነው የሚሆነው እና I think ያ ነገር ምናምን ይመስለኛል።
መልካም። እሺ፣ ሌላኛው ጥያቄዋ ደግሞ የነበረው በተለይ ደክሜበታለሁ እወደዋለሁ የምትለው ስራ የትኛው ነው ብላለች።
እኔ ሁሉም ለእኔ እኩል ናቸው። ሁሉም ከአእምሮዬ ተጨምቀው የወጡ፣ አንዳንድ ጊዜ በጣም ለፍተሽበት ሰው ሳያየው የሚያልፍ ስራ አለ by the way ማለት ነው። አሁን እረኛዬ በጣም ደስ ይላል ስሰማው፣ በቃ ለራሴ እንዴት ደስ እንደሚለኝ ልነግርሽ አልችልም። እና ሰዎች የስልክ መጥሪያ ምናምን አድርገውታል ምናምን፣ ሞጋቾቹም እንደዚህ ነው።
መጥሪያ
ምክንያቱም በቃ ስትሰሚ ሙዚቃ completely ኢትዮጵያዊ ነው። ዋሽንት አለው፣ ክራር አለው፣ ማሲንቆ አለው ምናምን፣ ከበሮ በደንብ በቃ ኢትዮጵያዊ ነገር እንትን ያለ ነገር ነው እና ስትሰሚ ምናምን እንደዛ ነው። ስለዚህ ከዜማ አንጻር ለምሳሌ የሰኔ 30 ላይ ዜማው የኔ ነው፣ ቅንብሩም ምናምን ብዙ ፊልሞች ላይ ነው by the way ከ sound ከ score ኡ ውጪ ዜማዎችም ደግሞ በመስራት ታወቃለሁ እና ለምሳሌ ሰኔ 30 ደስ ይለኛል ዜማው እኔ ስለሰራሁት ማለት ነው። በጭስ ተደብቄም እንደዚሁ ማለት ነው።
ሌላኛው ተሰጥኦህንም ግን ገለጸችልኝ። ኮሜዲያን ነህ፣ እኔንም ልጆቼንም ታስቃለህ፣ ጓደኞችንም ቤተሰቦችንም ጭምር አለች። እኔ ክህሎትን እኛም አናውቅም ነበር፣ ከየት አዳበርከው ብላለች።
እምልሽ ያው እኔ እንትን ቀልድ ምናምን እወዳለሁ። Normally መዝናናው በቀልድ ነው። So ቀልዶቹን በመስማት ሊሆን ይችላል። So የሰማኋቸውን ደግሞ add አድርጌ ምናምን ሊሆን ይችላል። ያው ሰዎች ሳወራ ይስቃሉ። Act ሳደርግ ቤት ውስጥ ምናምን ልጆቼን ልክ በቃ እንደ ተመልካች አስቀምጬ እንትን እላለሁ፣ ለማሳቅ ምናምን እሞክራለሁ። ጓደኞቼም በጣም funny የሆንክ ሰው ነህ ምናምን ይሉኛል እንጂ እኔ ራሴን እንደ ኮሜዲያን ወይም እንደ ምናምን ቆጥሬ አላውቅም። ግን just ይሄ part of life ነው። አንድ ቀን የሆነ ለራሴ ወይም ህዝብ ከወደደው አንድ ዘፈን አውጥቼ ይሄ እንደዚህ እንዲህ ነው ልል እችላለሁ።
መልካም፣ እንጠብቃለን እንግዲህ እኛም።
እሺ።
ሌላኛው የመጨረሻ ጥያቄዋ የነበረው ስትናደድ ዝም ነው የምትለው፣ ይሄ ደግሞ በጣም ይጨንቃል፣ እኔም እጨነቃለሁ፣ ለአንተ ግን ምን ይሰማሃል ብልሃለች።
በቃ እንደ ተፈጥሮዬ ነው። በቃ በዝም ዝም ነው የምለው። React ምናምን
ተናግረህ ላለማስቀየም ከማሰብ ነው ወይስ?
ይመስለኛል። ሰዎችን ምናምን የራሴ መብት ሆኖ በራሴ እንትን ምናምን ሰዎችን እንትን ማለት በተቻለ መጠን አግባብቼ እንትን ለማለት ሞክራለሁ እንጂ አልችልም። ይሄ እንግዲህ የተሰጠኝ ተፈጥሮ ሊሆን ይችላል እና I think ሰዎችን በዛ መሰረት understand ያደርጉኛል።
ተፈጥሮ ነው።
ግን ደግሞ በጣም ድንበሩን ሲጥስ ደግሞ ሌላ ሰው ነኝ እውነት ለመናገር ማለት ነው። እንግዲህ ችግርም ነው ከተባለ እንግዲህ በሂደት
እቀበለዋለሁ ነው። እንግዲህ ባለቤት ወይዘሮ ካሰች ተመልሶላታል ብዬ አስባለሁ። የእሷ ጥያቄዎች ይህን ይመስሉ ነበር። ወደ መጨረሻ ጥያቄያችን እንሂድ። ማን ነው? እንደ እስካሁኖቹ እንግዲህ አብረን እንየው።
እሺ።
እሺ።
ሰላም ታዴ፣ እንዴት አለ? ያው እንግዲህ ከተለመደው ወጣ ብለን ደግሞ ዛሬ በቴሌቪዥን ጥያቄ ልንጠይቅህ ነው። ሙዚቃን አላውቅም በትምህርት ደረጃ እንደተማርከውና ራስህን በማስተማር ደረጃ ያገኘኸው ጥበብ ከሆነ መማር ብቻ ወደ ስኬት ማማ ላይ እንደሚያደርስ ነው ብዙዎቻችን የምናምነውና አንዳንዴ ደግሞ እንዲህ ወጣ ተብሎም በራስ ጥረት በራስ ትጋት የሚፈልጉት ደረጃ ላይ መድረስ እንደሚቻልም ማስተማር ይቻላል ብዬ ስለማስብ እስኪ አንተ ምንድነው ወደዚህ የስኬት ማማ ላይ ያደረሰ? ታጋይ የሚባል አይነት ሰው ነህ። በህይወትህ በጣም ብዙ challenge ኦችን እንዳለፍክ፣ በጣም ብዙ ትግሎችን እንደታገልክ፣ እነዚህን ነገሮች የማሸነፊያ መንገድህ ምንድን ነበር? ብዙ ጊዜ የምትሰራው አንተ original soundtrack ኦችን ነው እና ከዛ አንጻር ትዳርና ስራህ የሚፈልገውን መስፈርት ሰጥተህ የመኖር ጥበብህንም ባውቀው ደስ ይለኛል። ብዙ ጊዜ ለፊልሞቻችን ማጀቢያ የሚሆኑ ሙዚቃዎችን adapt አድርገን ወይም ደግሞ ከነበሩ ቦታዎች አምጥተን የቆራረጥን የመስራት ነገሮችን ነበረ የለመድነውና originality የጠፋ በነበረበት ጊዜ ውስጥ originality ን ያመጡ ሰዎች ውስጥ አንዱ ነህና ይህ ነገር የሚጠይቀው የራሱ የሆነ ትግል የለም ወይ ነው? ቀላል ነበረ? Challenge አልገጠመም ወይ?
ተመለስ። የከፈለኝ ጥያቄዎች እንግዲህ እነዚህን ይመስሉ ነበር።
በጣም
እንደው ከመጀመሪያው እንነሳ።
እሺ።
በተለይ አንተ የተማርከው እኛም ቀደም ብለን እንዳነሳ ነው computer science ነው፣ ግን እየሰራ ያለው ሙዚቃው ላይ ነው። እንዴት ነው ሙዚቃን በትምህርት ደረጃ አሳድገኸዋል ወይ ብለሃል?
ጥበባዊ ነገሮች ከፈጣሪ የሚሰጡ ጸጋዎች ናቸው እና አጋጣሚውን ሳገኝ በቃ ቢያንስ computer science ልማር ብዬ computer science ኡን 7 ዓመት ተማርኩኝ ማለት ነው። ፕሮፕራይድ የሚባል የሀገር በቀል ግብረሰናይ ድርጅት ውስጥ የወጣት በጎ ፈቃደኛ ሆኜ ምናምን ስሰራ አጋጣሚ ምናምን ሲገኝ የአዲስ አበባ ዩኒቨርሲቲ የ mass media ደግሞ የሬዲዮ journalism ተምሬ ሰርተፍኬት ሌሎችም ሌሎችም ነገር የህትመት ሁላ ምናምን የቲሸርት ላይ ምናምን የሚታተሙ ነገሮች ሁላ ተምሬ ያው ሰርቻለሁ የተወሰነ ነገር ምናምን እና ሙዚቃን ከልጅነት ጀምሮ ሰራው ስለነበረ መስዋዕት የሚከፈለውን መስዋዕትነት ከፍዬ የሆነ ደረጃ አደርሰዋለሁ እንጂ አልተወውም የሚል ሀሳብ ምናምን ነበረኝ።
ህትመትና ማስታወቂያ።
እኛ ሀገር ውስጥ ብዙ ችግር ምናምን የሚመስለኝ የሆነ ነገር ይጀመርና በቃ ብዙ ፈታኝ ነገሮች ምናምን ሲመጡ ይቆማሉ። አሁን አስቢ፣ እኔ ዛሬ በጣም በጥቂት ሰዓታት ውስጥ በጣም ቆንጆ ቆንጆ ሙዚቃዎችን መስራት እችላለሁ። ይሄ የሆነው በጣም ረጅም ዓመት ስለለፋውኝና እዛ ውስጥ እንትን ስላልኩኝ ነው። ትምህርት ደግሞ የሚጠላ ነገር አይደለም እምልሽ። አሁን ይህንን ስራ የምሰራው በኮምፒውተር ነው። So ኮምፒውተር ላይ የሆነ ነገር ቢገጥመኝ ኮምፒውተር fix አደርጋለሁ፣ ሶፍትዌሮችን ምናምን እጭናለሁ። Already ዞሮ ዞሮ እዛው ላይ ነው የምሰራው።
ተያያዥ ሆኖልሃል።
ተያያዥ የሆኑ ነገሮች ናቸው። እንደውም የሆነ አጋጣሚ ልንገርሽ፣ ማለት በዚህ ስራ financially ከውስጥም የውስጤን ነገር ከማግኘት አንጻር በዚህ ነገር መቀጠል አለብኝ ብዬ የወሰንኩበት አጋጣሚ አስተምሬ በጣም ወር ተመላልሼ በታክሲ በምናምን ምናምን ከፈረንሳይ ለጋሲዮን ቦሌ እየተመላለስኩ ያገኘሁት ገንዘብ ነበር። ማለት የወር ደመወዝ ተሰጠኝና በጣም ደነገጥኩኝ ማለት ነው። ሰው እንዴት ነው ምናምን ምናምን ብዬ ማለት ነው። እና የዛን ጊዜ ቤቴ ውስጥ ምናምን እንግዲህ የሆነ ኮምፒውተር ምናምን አድርጌ የሆነ ነገሮች ምናምን እሰራለሁ እና የሆነ ስራ መጣልኝ፣ ማስታወቂያ ነው። እና ያንን I think በ2 ሰዓት ውስጥ በ3 ሰዓት ውስጥ ሰርቼ በራሴ ድምፅ እንትን ብዬ ምናምን ለሰውየው ሰጠሁት ማለት ነው። እና ገንዘብ ሰጠኝ፣ ብዙ ገንዘብ ማለት ነው። ይህንን ስራ ለመስራት የፈጀብኝ ጊዜ 2 ሰዓት ነው። እና እዛ ወር ተመላልሼ ያገኘሁትን ገንዘብ ማለት time ኡን ብዙ ነገሩን እንትን አልኩትና why not ማለት በዚህ እቃ በዚህ መስመር ብገባ ራሴንም እንትን አለ plus ደግሞ ከገንዘቡም በላይ ይሄ የምፈልገውን ነገር እየሰራው ስለሆነ በሚል የወሰንኩበት አጋጣሚ አለ።
መነሻ ያ ነው። የሚገርም ያደግክበት አካባቢ ትልቅ ተጽዕኖ አንተ ላይ ነበረው።
ያ ነው።
በተለይ ያደግከው የወታደሮች አካባቢ ነው እና አሁን ላለህበት ነገርም የደረስከው ያንን እያየህ ብዙ challenge ኦችን ወይም ደግሞ ተግዳሮቶችን አልፈሃል። ስኬት ላይ የደረስከውም እነዛ ነገሮች አልፈህ ነው እና ያ በራሱ የነበረውን ማስተዋጽኦ ይገልጻል
I think ይመስለኛል አስተዋጽኦ ይኖረዋል። ቤተሰብ ማለት አንቺ በቤተሰብ ነው የምትቃኘው። አባቴ ወታደር ነው ብዬሻለሁ። ጥፋት አጥፍተን ስንቀጣም ወታደራዊ ቅጣት ነው የሚቀጣ። ፈረንሳይ አካባቢ እንደተባለ ብዙ ወታደር ቤተሰብ ያለበት አካባቢ ነውና የሆነ ከሆነ ጊዜ በፊት በጣም ጥሩ ኑሮ ይኖር ነበር ማህበረሰብ። ከሆነ ጊዜ በኋላ በጣም neglect የተደረገ የተቸገረ ማህበረሰብ የበዛበት አካባቢ ነው እና እኔም በዛ ማህበረሰብ ውስጥ ነው ያደግኩት። አባቶቻችንም ብዙ የተገኘውን ስራ እየሰሩ ምናምን ለማሳደግ ጥረት ያደረጉ የነበረው እና እኛም ደግሞ በቤተሰብ እንትን ለመርዳት እንሞክራለን። By the way ሊስትሮ ሰርቻለሁ፣ ጋዜጣ ሽጫለሁ፣ በጣም ብዙ ነገር ሰርቻለሁ። አሁን እቺ ትንሽ ማሳያ ናት እንጂ ሌሎቹም ፈተናዎች ምናምን ሊኖሩ ይችላሉ እና በዛ ማህበረሰብ ውስጥ ነው የመጣሁትና I think ያ ነገር ምናምን ይመስለኛል።
ያ ነው። ሌላኛው ደግሞ የነበረው ለቤተሰብ ጊዜ ትሰጣለህ ወይ? በተለይ አንተ ስራ ብለዋል፣ ሙዚቃ መስራት ጊዜ ብዙ ነገር ይወስዳል ብለዋል።
ልክ ሰው ቋሚ የሆነ የስራ የሚመደብ ሰዓት አለ አይደለም? እንደሱ ነው የምሰራው ማለት ነው። ሰው 11 ተኩል 12 ሰዓት ሲሆን ወደ ቤተሰቤ ነው የሚሄደው ማለት ነው። ስራሽን properly manage ማድረግ አለብሽ። እኔ እንግዲህ አላቅም፣ ሰዎች ሊናገሩ ይችላል። ምንም ይሄ addicted ምናምን ማለት ነው። ስቱዲዮ ውስጥ ምንም አይነት ሱስ ምናምን እንኳን እኔ ራሴ ላደርግ ሰዎችም እንደዛ ሲያደርጉ አልፈቅድም በፍጹም ማለት ነው። ስለዚህ በቂ ጊዜ ያለኝ ማለት ስለዚህ ልጆቼ በጣም ስለሚናፍቁኝ ቶሎ ብዬ በቃ ጨርሼ አስነስቼ መኪናዬን ወደ ልጆቼ ነው የሚሄደው ማለት ነው።
የመጨረሻ ጥያቄው በተለይ አንተ አዲስ ፈጠራ ነው ይዘህ የመጣኸው። የተለመደው ሙዚቃን adapt ማድረግ ነበረ ከፊልሞች ላይ እንደዚህ ነበር የለመድነው። ተግዳሮት አልገጠመህም ወይ ብለዋል።
በጣም በጣም ኢትዮጵያ ውስጥ እንደዚህ አይነት ነገር የሚሰሩ ሰዎች አሉ ብዬ ሳጠናም ብዙ የለም የለም already ማለት ነው። ለምንድን ነው የቤተ ክርስቲያን scene እየታየ ጊታር ምናምን የምታሰሙት? ለምን የቤተ ክርስቲያን ነገር እየታየ ለምን ጽናጽል ወይ የሆነ ነገር ምናምን ክራር ነገር ለምን አይታይም? ለምንድን ነው አንድ ሰው በጣም የተከዘ ተስፋ የቆረጠ ሰው ሲታይ ለምንድን ነው የሆነ ሳክስፎን ወይም ጊታር ምናምን ነገር የምታደርገው? ለምን በክራር አናደርገው ምናምን የሚል ሀሳብ መጣብኝ ማለት ነው። በዛ ላይ ደግሞ በቃ ኢትዮጵያዊ የሆነ የራሳችን እንደ ሙያ አንድ አስተዋጽኦ እናበረክት። አንድም original ሙዚቃ ያለው የመግቢያ ፕሮግራም የለም። እውነት እንነጋገር ከተባለ ማለት ነው።
አዎ።
ከሆነ ቦታ ላይ ተቆርጦ ይመጣል፣ ከሆነ ቦታ ላይ ተቆርጦ ይመጣል፣ ይለጠፋሉ። አሁን ደግሞ ዩቲዩብ የሆነ እንትን አነሳ፣ Copyright አነሳ እና ዝም ብለሽ አምጥተሽ የሰው ስራ መለጠፍ አትችይም።
Copyright አለው።
ፊልሞቻችንን አስተውለሽ እንደሆነ ፊልም genre ኡ አንድ ነው የሚሆነው። ለምሳሌ የ horror ከሆነ ፊልሞችሽ የምትሰሪያቸው element ኦች horror የሆኑ ነገሮች ነው። ከ romantic አምጥቶ ይለጥፍበታል። ከሆነ ፊልሙ የ50 ሰው ሙዚቃ ያለው ይሆናል ከውጭ የተለጣጠፈ ማለት ነው። እና በጣም ይሄ ተገቢ አይደለም። እንደ ጀማሪ መስዋዕትነት አስከፍሎኛል።
ይህን ይመስል ነበር ጥያቄዎቹ። እስቲ ደግሞ ወደ አስተያየቶቻቸው እንምጣ። ምን ምን ነገሮችን አነሱ በአስተያየቶቻቸው የሚለውን አብረን ነው እንግዲህ።
እሺ።
እሺ።
ስራ ነው ያስተዋወቀን። አንድ ወዳጅ ነበረኝ አትላስ አካባቢ ያለው አቢሲኒያ ባንክ ማናጀር የሆነ ወዳጅ አለኝ። ሰጣርጋቸው አስማሪ ይባላል። ገጣሚ ነው። የግጥም ሲዲ ሰርቶ ነበረ እና እሱን የሰራለት ደግሞ ታዴ ነው፣ በ original ማጀቢያ ድምጽ ማለት ነው። እና እሱ recommend አደረገኝ። እኔም እንደዚህ አይነት ስራ የማሰራት ህልም ነበረኝና
ከታዲ ጋር የተዋወቅነው በአጋጣሚ ነው።
በአጋጣሚ ማለት አንድ ልጅ አለችና እሷ ስታወራ በአጋጣሚ ሰማ። እኔም በፌስቡክ አየሁት፣ ወደድኩት፣ ተዋደድን። በዛ ምክንያት ነው የተዋወቅነው።
ከታዴ ጋር በጣም ረጅም ጊዜ፣ በብሉይ ኪዳን ጊዜ ሳይሆን ይቀራል ብለሽ ነው። በጣም ረጅም ጊዜያችን ነው። ትውውቃችን 8፣ 9፣ 10 ዓመት ያልፈዋል። እንደውም ለመጀመሪያ ጊዜ የተዋወቅንም አይኮበሌ የወጣበትን ጊዜ ታስታውሲዋለሽ? አይኮበሌ የሚለው ዘፈኔን እኮ arrange ያደረገው ታዴ ነው።
በጣም so concerned ነው። የሆነ ስራ መስራት እፈልጋለሁ ብለሽ ስትሄጂ መጀመሪያ መደራደሪያ የሚያደርገው ስለምትከፊው ገንዘብ አይደለም። መጀመሪያ ስራውን አሰማኝ ነው የሚልሽ፣ ወይም ደግሞ ላንብበው ነው የሚልሽ። ካነበበው ካሰማሽው በኋላ ከጣመው ነው ሊሰራው የሚደራደርሽ፣ ወይም ደግሞ just give me time ይልሻል። ማሰቢያ ጊዜ ይፈልጋል ታዴ።
ታዴ እጅግ በጣም ገራሚ ባል ነው። እጅግ በጣም ቤቱን አክባሪ፣ ትዳሩን አክባሪ፣ ልጆቹን አክባሪ፣ ስራውን፣ ሰዎችን አክባሪ፣ እጅግ በጣም ድንቅ የሆነ ባል ነው። እግዚአብሔር ስለሰጠኝ አመሰግናለሁ።
እኔ ዘፈኑን ነው የሰራሁት እንጂ የሙዚቃው አጥንት እኮ ዋናው ታዴ ነው የሰራው እና ሊመሰገን የሚገባው ታዴ። ለምሳሌ ደንደረዳድድ ደንደረዳድድ የምትለዋን ሙዚቃ እኮ እሱ ነው የፈጠራት፣ እኔ አይደለሁም።
ጊዜውን አክባሪ ልጅ ነው። በቀጠረኝ ሰዓት አንድ ቀን ሰዓት አርፍዶብኝ አያውቅም።
በጣም አሪፍ አባት ነው። የሚገርምሽ ከስራ ደክሞት እንኳን መጥቶ ማለት ነው ልጆቹን ከእንቅልፍ ቀስቅሶ ሳያጫውት አይተኛም። ድንቅ አባት፣ ገራሚ አባት ነው በእውነት።
እኔ ወደ ቦሌ ይኖር ነበረ፣ ታዴ እኔ ቤት ይኖር ነበር።
የሚሰራው ስራ ወጥቶ እሱን ስለሚናገር፣ የእሱን brand ስለሚፈጥር ይጠነቀቃል በጣም።
እንደ ባለሙያ ደግሞ ታታሪ፣ ጎበዝ፣ አዲስ ነገር ለማወቅ ሁል ጊዜ የሚጥር፣ የምትዩን ነገር አዳምጦ ነገ ተነገ ወዲያ ሞክሮት ተመልሶ መጥቶ እንደዚህ ነው እንዴ የሚል።
ባሉብሽ engagement ኦች ውስጥ ሁሉ ይገባል ታዴ።
ታዴ በጣም ኮሜዲያን ነው። የሚገርምሽ ብዙ ሰዎች ከኛ ጋር ስለሚውል ይመስለኛል። እኔ ከነሱ ጋር የሚያወራሽ ነገር፣ የሚያመጣቸው material ኦች በጣም ነው ደስ የሚሉ፣ ለፊልም የሚሆኑ ነው። እና አንድ ጊዜ ምን እንዳለኝ፣ አንድ ቀን joke ነው የሚያወራልኝ። እኔ እንደውም እውነት ይመስሎኝ የሆኑ ሰውዬ መኪና ይነዳሉ አለ። ትልቅ መኪና ነው ከነተሳቢው ነው። እና ከጎናቸው የሆነ መኪና ይመጣል። ከዛ ሲመጣ እየተጠጋቸው ነው። ኧረ ተው ትገጨኛል፣ ክላክስ ያደርጉለታል። ኧረ ተው እንዴ! አሁንም ወደ ዳር ሲሄዱ መኪናው እየተጠጋቸው፣ እንዴ ተው እንጂ እንዴ ይሄ ሊገጨኝ ነው እንዴ ብለው ብቅ ብለው ሲያዩት የራሳቸው ሪሞርኬ ነው አለ ከኋላ ተገንጥሎ። እና የሚያመጣቸው material ኦች የተስፋዬ ካሳ የሚመስል፣ ተስፋዬ ካሳ material ኦቹ በጣም ደስ ይሉኛል። እንደሱ ነው። ይሄ ሰውየው አህያ ገዙና ሙልጭ አድርገው ላጭተው አንበሳ ነው ብሎ ለሆነ ሰው የሸጡለት እንደሱ አይነት ነገር ነው። የታዴም እንደዚህ አይነት ነገር ስላሉት በጣም ኮሜዲያን ነው። እና አንዳንድ ጊዜ ጭውውቶች ላይ ምናምን ታድዬ በእናትህ ግባ ስለው ግን እሺ አይለኝም።
ለምሳሌ አንቺ የሆነ ነገር አለኝ ብለሽ ከነገርሽው፣ ከወር በፊት ወይ ከ2 ወር በፊት ከነገርሽው just ደውሎ remind የሚያደርግሽ ሰው ነው። This means ጉዳይሽን ጉዳዬ ማለት በጣም ያልተለመደ personality ያለው።
ከኔ ጋር አብረን በነበረበት ጊዜ ሌሊት ተነስቶ ሙዚቃ ሲሰራ ታገኘዋለሽ እኮ፣ እንቅልፉን አቋርጦ ማለት ነው። ታዴ በለፋበት ልክ አይደለም የታወቀው። በጣም ይጥራል።
በጣም ጎበዝ ባለሙያ ነው። የሚገርምሽ በጣም ይሰራል፣ ይለፋል። አንድ ስራ ካለው ሳይተኛ ነው የሚያድረው።
ፊልሞች ወጡ፣ ታደለ ፈለቀ፣ ፊልሞች ወጡ፣ ታደለ ፈለቀ፣ ፊልሞች ወጡ። እንዲህ እንዲህ እያለ 30 ነው 40 ገብቶ አሁንማ ወደ 60 70 ሳይጠጋ አይቀርም። የጉማ award ም ወስዷል።
ብዙ ስራዎችን የሚሰራ ሰው ነው። ግን በዚህ ሁሉ መሀል ውስጥ ለጓደኝነትም ቦታ የሚሰጥ ሰው ነው።
በጣም በጣም ጨዋ ነው። ምንም ነገር ሲያደርግ እኔን ነው የሚያማክረው እና የዋህ ነው። እንግዲህ አሁን በጣም ቀላል ነገር ልንገርሽ፣ ወንድሙ አሜሪካን ሀገር ከባህር ዳር ዩኒቨርሲቲ ነው ምናምን scholar አግኝቶ ሄደ። አሜሪካን እኮ ነው ሄደው። አንቺ ጦር ሜዳ እንደሄደ ሰው መጥቶ ነው ወንድሜ ጥላሁን እንዴ ምን ሆነ ነው ስለው አሜሪካን ሄዶ ያለቅሳል። እምባውን አሜሪካን ሄዶ፣ አዎ በእናትህ እኔንም ይውሰዱኝና አብረህ ታለቅሳለህ ምን አንድ ላይ ምናምን ነው ያልኩት። እንግዲህ እንደዚህ አይነት ልጅ ነው። ሰው ወደ ተሻለ ነገር ጨፍረሽ አንቺ እንደምትሰጪው እሱ ፍቅሩ ላይ ነው ያለው። ገብቶሻል?
ቅርብ የሆነ ሰው ነው። Life like የሆነ ሰው ነው። ህይወትን የሚመስል ሰው ነው እና ራሱን እንደዚህ ክብድ አድርጎ ላይ ሰቅሎ የሚኖር አይደለም።
ታድዬ ማለት በስራም አጋጣሚ ሆነ በምንም አንዳንዴ ዝም ብለህ ውስጥህን አትጉዳ ነው የምልህ። ተናግረህ ነገሮችን መፍታት አለብህ፣ አሻሽል። ሁሌም መልካም ነገር እንዲገጥመው ነው የምመኝለት። የጥረት ሰው ነው። በጣም ይጥራል፣ በጣም ይለፋል። በልፋቱ ደግሞ ደህና ነገር ላይ ደርሶ አሁን ካለበት የተሻለ ህይወት ላይ ደርሶ በስራው ስኬታማ ሆኖ የሚፈልገው ደረጃ ላይ ቁጭ ብሎ ማየት ነው የምፈልገው።
አሁን የደረሰበት ላይ በመድረሱ አሸናፊ ነው ታዴ። ለምንድን ነው ይህንን ለማለት? እውቀቱን አግኝቶታል። አሁን ሰፋፊ የሆኑ ምናልባት አገራዊ ነገሮች ላይ እንደው ለምሳሌ አድዋ ቢሰራ በፊልም፣ ኢትዮጵያ የታሪክ ባለቤት ናት አደለ? ፍቅር እስከ መቃብር ቢሰራ ታዴ ያንን የፊልም score ሰርቶ ከፍ ብሎ ምናምን ባየው ደግሞ ደስ ይለኛል።
ጥበበኛ ነው ማለት ተስፋ ያለው ነው። ምክንያቱም ከ90 ምናምን በላይ ፊልም ማጀቢያዎችን በጣም ደግሞ ልባችን ውስጥ ያሉ የማንረሳቸው TV show ዎች ላይ በጣም የሚገራርሙ transition የሆኑ እንደዚህ መሸጋገሪያ የሆኑ በጣም ልባችን ውስጥ የተቀመጡ የምንወዳቸውን መሸጋገሪያ soundtrack ኦች የሰራ ሰው ነው እና ይሄ ሰውዬ ነገ ከነገ ወዲያ ላይ በምልሽ ደረጃ ራሱን የማብቃት እንትን ውስጥ ከገባ ትልቅ የሆነ የራሱ ኢንዱስትሪ build up እንደሚያደርግ ተስፋ በዛም ደረጃ ነው የምጠብቀው። የራሱ ባንድ እንዳለውም አውቃለኝ። ፋና ላምሮት ላይ ይዞ የራሱን ባንድ ይዞ ያጅባል ተወዳዳሪዎችን። እንዲህ እንዲህ አይነት ነገሮችን አብዝቶ multi professional ሆኖ በብዙ ሙያዎች ውስጥ ገብቶ የጥበቡን ፍሬ የምናይበት ሰው እንደሚሆን ተስፋ አደርጋለሁ።
እኔ እንደ ወንድም ለራስ ጊዜ ስጥ። ለምን መጀመሪያ እኛንን መኖር ያለብን፣ መሰረቱ እኛንን።
ትልቅ potential ያለ ሰው ነህ። ግን ደግሞ እዩኝ አሞግሱኝ ካውኝ የምትል ሰው አይደለህም። ግን አንዳንድ ጊዜ you need to show who you are፣ ራስህን ማን እንደሆንክ ማሳየት ይጠበቅብሃል።
ረጅም እድሜና ሰላም፣ ፍቅር በቤት ይንገስ። እወድሃለሁ፣ አከብርሃለሁ።
በጣም በርትተህ ስራ ላለው ወንድሜ ነገ ከነገ ወዲያ ትልቅ ቦታ ላይ እንደማይህ እርግጠኛ ነኝ።
አድዬ የኔ ፍቅር፣ የልጆች አባት፣ እጅግ በጣም ነው ማፈቅርህ። እግዚአብሔር ይጠብቅህ ይጠብቀን ነው የምለው።
ተመለስ። ይህን ይመስል ነበር እንግዲህ አስተያየታቸው፣ የምታሻሽለውን ያላቸውን ፍቅር፣ አክብሮት ገልጸውላል። እንዴት አገኘው አጠቃላይ ዝግጅታችንንስ?
እውነት ለመናገር በጣም ነው የማመሰግነው። ጓደኞቼም በጣም አመሰግናቸዋለሁኝ። እናንተንም ከልብ አመሰግናለሁ። ቀጥሉበት።
መልካም፣ እኛም ከልብ እናመሰግናለን ታዴ፣ እዚህ ድረስ መጥተህ ይህን የመሰለ ቆንጆ ቆይታ እንድናረግ ጊዜ እድሉንም ስለሰጠን ከልብ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
ተመልካቾቻችን የዛሬው በእኛ ፋንታ ዝግጅታችን የተከታተላችሁትን ይመስል ነበረ። የሙዚቃ አቀናባሪው ታደለ ፈለቀ ማን ነው የሚለውን በፕሮግራማችን እንግዲህ የተረዳችሁ ያወቃችሁት ይመስለናል። እኛም እንግዲህ ከሱ ጋር ያደረግነው ቆንጆ ቆይታም እንደሆነ እናንተም ብዙ ቁም ነገሮችን ትምህርቶችንም እንዳገኛችሁ ተስፋ እናደርጋለን። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የቆየሁት ትዝብት አሰፋ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነበር። ሳምንት እንግዲህ በተለየ ዝግጅት እስከምንገናኝ ሳምንቱ መልካም ይሁንላችሁ እያልኩ እሰናበታለሁ። መልካም ጊዜ።